አሁን እችን ልጅ የታቀፈችውን ልጅ እናት አባቷ ደፍረዋታል። ይሄ ያገባት ሰው ደፍሯታል። ሰርጉ ላይ የነበሩ ሰዎች ደፍረዋታል። ያጋባው ሕግ ደፍሯታል። እነዚህን አካላት የደፈሯትን አካላት በሕግ ጠይቁልን። ስጋ ወደሙ ለመቀበል ሲኬድ የመከልከል ስልጣን ያለው ካህን ማን ነው? ለዚህ ነው ምዕመናን ባለቤት ናቸው የቤተ ክርስቲያን ነው። ከደብሬ ውጭ ያላችሁ ሰዎችን አንቀበልም እያላችሁ ነው። ሰይጣን ተቀብሎ የሚሰራባቸው ሰዎች አሉ። እናንተ በአንገታችሁ አለት ታስሮ ጥልቁ ብትወረወሩ ይሻላችኋል። ሰላም ጤና ይስጥልኝ ውድ የነጋሽ ሚዲያ ቤተሰቦቻችን እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምናላችሁ ወንድም እህቶቼ፣ ታላቅ ታናሾቼ፣ እንደየእድሜያችሁ እንደየክብራችሁ መጠን በያላችሁበት ሰላማችሁ ይብዛ። እንኳን ለቅዱስ ሩፋኤል ዓመታዊ ክብረ በዓል እንኳን አደረሳችሁ እንኳን አደረሰን ማለት ፈልጋለሁ። የዓመቱ መጨረሻ ታላቁ በዓል የሚከናወንበት የዛሬው ዕለት ብዙ ኢትዮጵያውያን ኦርቶዶክሳውያን በየደብሩ ተገኝተው ከሌሊት 6 ሰዓት ጀምሮ ጸበል እየተጠመቁ ይገኛል። ዛሬ ከቤቱ ያለ ሰው አይመስልም። በጣም ብዙ ሰው በጸበል ስፍራ ነው የሚገኘው። ዓመታዊ ታላቅ ቀን ስለሆነ እንደገና ደግሞ ከሰማዩ የምንጠመቀው ከራሱ የምንጠምቅበት ሰዓትም አይደለም። ሙሉ ቀን እንጠብቃለን። ባገኘነው ሰዓት እንጠመቃለን ሁላችንም በያለንበት እና ለዚች ቀን ስላደረሳችሁ እናመሰግና እግዚአብሔር ይመስገን ማለት ፈልጋለሁ። ዛሬ መረጃዎች ይዤላችኋለሁ። መጀመሪያ ግን የምነግራችሁ መረጃ ስለ ነጋሽ በዳዳ ነው። ነጋሽ በዳዳ ዛሬ በሆስፒታል ነው ያለውና ይዤላችሁ መጥቼ ዛሬ interview እናደርገዋለን ብያችሁ ነበርና ወንድሜ እስር ቤት ነበረ የነበረው። በዛ ሰሞን የነበረን ውጥረት ታውቃላችሁ። ከዛ በኋላ ደግሞ የእናንተ ድምፅም ነበረን። ሁላችሁንም እናመሰግናለን። የደወላችሁ፣ ልትደውሉ ስልክ ያጣችሁ፣ በ comment በሙሉ ሀሳባችሁን የገለጻችሁ፣ በተለያየ ሚዲያ ላይ ቪዲዮችንን ቆራርጣችሁ ያመሰገናችሁ ወይ ደግሞ ለድምፅ የሆናችሁ ወንድም እህቶች፣ በተለያየ ቪዲዮ platform ላይ ኦርቶዶክሳውያን ለሰራችሁ ለሁላችሁ፣ ከዚህ በተጨማሪ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ ክህነት፣ ማንን ብዬ አልገልጽም፣ ቤተ ክህነት ነው ያልኩት። ቤተ ክህነት ውስጥ ለሚሰሩ ግለሰቦች፣ ይህንን ጉዳይ ለሰራችሁ አባቶች፣ እንዲህ ጉዳይ ለፈጸማችሁ ወንድሞቻችን ብቻ ሳይሆን እዛ በዚህ ምክንያት በዚህ ጉዳይ ታስረው ለነበሩት ምዕመኖች ጥብቅና እንዲቆም አብራችሁ ለተሰለፋችሁ አባቶቻችን እግዚአብሔር ያክብርልን። እናንተ በስውር ብታደርጉልን እኛ በአደባባይ እናመሰግናችኋለን። እግዚአብሔር በስውር ስጡ፣ በስውር በአደባባይ ይመለስላችኋል አይደል ያለው። እናንተ በአደባባይ ባትጮሁልን በአደባባይ ከሚጮህ በላይ ያለ ድምፅ አድርጋችሁልናልና እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ላደረጋችሁልን ነገር እናመሰግናለን። ወንድሞቻችን፣ ጠበቆቻችን እግዚአብሔር ያክብርልን። ከዛ በተጨማሪ ደግሞ ዛሬ ከእስር ቤት የሚወጡት መካከል አንድ ወንድማችን አለ በዋስትና የተፈቀደለት የኤልሻዳይ ሚዲያ ባለቤት ወይ ደግሞ ዳዊት የሚባለው በተደጋጋሚ በበርሜል ቅዱስ ጊዮርጊስ ጉዳይ ላይ ታውቁታላችሁ። እሱ ልጅ ዋስትናው የተፈቀደለት ገና ቅዳሜ ዕለት ነውና የስራ ቀንም ስላልነበረ በፍርድ ቤት ዛሬ ዋስትናው ተፈቅዶለት ከእስር እንዲወጣ ተወስኖለታል። 10,000 ብር ዋስትና። የቀረው ያላሰማነው ድምፃችን የእሱን ነበር፣ ወንድማችን ነው። በነገራችን ላይ ጥፋት መስራት ኃጢአት መስራት የግል ነው። እዚህ ቦታ ላይ ለማንም ኦርቶዶክሳዊ በኦርቶዶክሳዊነቱ ምክንያት ባቀረባቸው ፕሮግራሞች ጥፋት አለበት ጥፋት የለበትም ፍርድ ቤቱ አይቶ የሚዲያ መረጃዎች በብሮድካስት የሚያስጠይቁ እንጂ በፍትሐ ብሔር የሚያስጠይቁ እንጂ ወንጀል አለመሆናቸውን አምነው ፍርድ ቤቱ ወስኖልናል። ይህን በቃለ ቀርን ሚዲያ ላይ በዝርዝር አበራርቼላችኋለሁ እና በደንብ ስላቀረቡልን ፍርድ ቤቱንም በቦታው ላይ ሕግ እንዲከበር በሕጉ ስርዓት ስላዩልን እግዚአብሔር ይስጥልን፣ እናመሰግናለን። ለተደረገው ነገር እንዲህ እችን ነገር ያሳለፈልን እግዚአብሔር ለሆነ ነገር ነው። ምክንያቱም የሆነ ወቅት ሊኖርብን ሊደረስብን ከሚችለው ነገር በላይ ከልሎ ያሳለፈን ነገር አለ። ከአባቶቻችን ጋር የነበረውንም ክፍተት በጣም ብዙ ነገር እኛ እንወቅሳለን። የምንወቅሰው አባት ክብራቸውን አይደለም። የምንወቅሰው ስህተት የሆነችውን ስራና በሰዎች ዘንድ ማህበራዊ ሚዲያ ላይ የምታስተች ትክክል ያልሆነችዋን ነገር እንቃወማለን። የምንቃወመው ስለ ቤተክርስቲያናችን መሆናችን ሁሉም አባቶች ያውቃሉ። ሁሉም ከላይ እስከታች ያውቃሉ። እኛ የምንናገረው ከዛ አንጻር መሆኑን አውቀው አጠገባችን ቆሞ ቤተክርስቲያን አጠገባችን ቆማ ልጆቿን አስፈትታ ነፃ አስወጥታ በአደባባይ ወደ ቤታቸው ሸኝታለች። ይህን ያደረገችው ዓርብ ዕለት ነው። ቅዳሜ ዕለት ቆማለች ቤተክርስቲያን። ዛሬ ዳዊትን ደግሞ አስፈትታለች። አሁን ዳዊት ቤቱ እስኪገባ ነው የምንጠብቀው። ነገ መረጃውን እነግራችኋለሁ። ጉዳዩን ለማፈራረም እየፈጸሙ ነው። ፌዴራል ፖሊስ ያሉ ተባባሪዎች፣ ሌሎችም አካላት ጉዳዩን ፈጽመውላል። እናመሰግናለን። ይሄን ማለት ፈልጌ ነው የምነግራችሁ። የዛሬ መረጃዎችን በመግቢያ ልንገራችሁ። ነጋሽን ያላመጣሁበት ምክንያት ሆስፒታል ነው ያለው። ሆስፒታል ስላለ እስኪመለስ ማለት ሆስፒታል ያለ ማለት ክትትል እያደረገ ነው። አሞታል ብያቸው አልነበረም? ትንሽ ድምፁም ዝግት ብሎ ነበረ። ስለዚህ ድምፁም ከፈት እስኪል ድረስ ሌላ የተሻለ ሕክምና ማድረግ ስላለበት ሕክምና እንዲያደርግ ሆስፒታል ነው ያለው።
ስለዚህ ይመጣል። ብዙ አታስቡ። እግዚአብሔር ይመስገን። እመቤታችን ጠብቃናለች አይደል? እሱንም ጠብቃልናለች። ቤተክርስቲያንም አብሮ በመቆም ደግሞ አንድነታችን አሳይተናል። እግዚአብሔር ያክብርልን። ስለዚህ እናንተንም በ comment ም በሀሳብም በመደወልም ለሞከራችሁም ለደወላችሁም ለሰጣችሁን ሀሳብ በሙሉ እግዚአብሔር ያክብርልን። ነገም አብረን እንቆማለን። ሁላችንም ከማን ጎን የምንቆመው? ቤተክርስቲያን። ቤተክርስቲያን የማነች? የክርስቶስ። ክርስቶስ የመሰረታትን ቤተክርስቲያን አብረን ከቆምንላት አንድ ከሆንን እንኳን አይደለም ነጋሽን ማስፈታት እዚች ሀገር ላይ የምትፈጠረውን እያንዳንዷ ነገር የማስተካከል አቅም አለን። አባቶቻችን ይህ አቅም አላቸው። ስለዚህ ለአንድ ነጋሽ ወንድሜ ነጋሽ እንዲሆንን ለቤተ ክርስቲያናችን፣ ለስርዓታችን፣ ለሕጋችን፣ ለቤተ ክርስቲያን ቀኖናና ዶግማችን ብንቆም ደግሞ ከዚህ የበለጠ ነው የሚሆነው። የማሳያችሁ ፕሮግራም እሱን ይወስዳችኋል። ከማሳያችሁ መካከል ልማታዊ መዝሙሩ በተመለከተ ያስኩላችሁ መረጃ አለኝ። ከዛ በማስከተል ደግሞ አሁንም ሕጉ እንዲሻሻል የምንጠይቅበት አንድ አጀንዳ ይዤላችሁ መጥቻለሁ። ሕጉ ይሻሻል የምንልበት አለ። የምንኖረው ከሌሎች የሃይማኖት ተቋማት ጋር ነው። ስለዚህ ይቺ ሀገር የጋራ ሀገራችን ነች። ይችን ሀገር ቤተክርስቲያን ስትሰራት የሰራችበት አውድ ሌሎች መጥተው እንዲኖሩባት፣ ማንም ሰው እንዳይገለልባት፣ ሁላችን በጋራ አብሮነት እንድንኖርባት ብቻ ነው። እንትና የሚበልጥባት እንትና የሚያንስባት ሀገር አለች። ስለዚህ ሕጉ ይሻሻልን የምንልበት አንድ አጀንዳ አለን። እሱን እነግራችኋለሁ። ከዛ በማስከተል ባሌን ፍቱልኝ ብላ የምትጮኸው ተደብዳቢዋን ሴት አመጣላችኋለሁ። ከዛን የህግ አካላትን በዚህ ጉዳይ ላይ የራሳችሁን ሀሳብ ትሰጡናላችሁ። ሌላኛው ቅዱስ ቁርባን በቤተ ክርስቲያን ተከለከለ። ቅዱስ ቁርባን የተከለከለው በነገራችን ሌላ አላልኳችሁ፣ ቅዳሴ የተከለከለ እንደማለት ነው። ከእሷ አያይዤ የማቀርብላችሁ መረጃ አለኝ። ቤተ ክርስቲያን ሌላ እምነት ተከታዮች እየተሸጠች ነው። በአደባባይ የማሳያችሁ ነው። መረጃው ከማስረጃ ጋር አሳያችኋለሁ። የቤተ ክርስቲያን ክብር በተመለከተ ደግሞ አንድ መረጃ ይዤላችሁ መጥቻለሁ። እኛ ጉዳያችን የቤተ ክርስቲያን ስርዓትና ክብር ይጠበቅ ነው። ከዛ ጉዳይ ውጭ አጀንዳ የለንም እና መረጃውን በዝርዝር ይዤላችሁ መጥቻለሁ። ከማስረጃ ጋር ነው ማመጣላችሁ። አብራችሁም ስትቆዩ ሁሉንም ትሰሙታላችሁ። ይህ የነጋሽ ሚዲያ ነው። የማቀርብላችሁ አርአያ መካሻ ነኝ። እንኳን ለቅዱስ ሩፋኤል አደረሳችሁ። ከመሸጋገሪያ ማስታወቂያ በኋላ ወደ ፕሮግራማችን እንገባለን።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታን ሳማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግሥት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
መዝሙር መገልገያ ነው። ምን መገልገያ? መንፈሳዊ መገልገያ። መዝሙር ጊዜና ወቅትን ጠብቆ ሁነትና ሂደትን ጠብቆ የሚዘመር ከሆነ መልእክቱ ለእግዚአብሔር ምስጋና ሳይሆን አገልግሎቱ ለሌላ ነው።
እንደሱ ከሆነ ደግሞ ህዝባዊ መዝሙር ደግሞ በካህናት አይለቀቅም። ህዝባዊ መዝሙር ለአባይ፣ ለህዳሴ፣ ለእግር ኳስ፣ ለሀገር የጋራ ዜማዎች አሉ። የህብረት ዝማሬ የሚባሉ የህብረት ዝማሬዎች ከሌሎች እምነቶች ጋር በጋራ የምንዘምረው መዝሙር ነው። እሱ መዝሙር ሀገራዊ መዝሙር ነው። መጽሐፍ ቅዱሳዊ አይደለም፣ ሃይማኖታዊ አይደለም። ስለዚህ ምን ይባላል? እሱ የህዝብ መዝሙር፣ የልማት መዝሙር፣ የምናምን መዝሙር ይባላል። ሀገራዊ ስለሆነ ሀገራዊ መዝሙርን ቆብ አድርጎ የካህን ልብስ ለብሶ መዘመር ማለትና ከመጽሐፍ ቅዱስ ጥቅስ እያጣቀሱ መውጣት ማለት ግን ልማታዊ መዝሙር ያሰኛል። ይሄ ነገር በሊቃውንት አንደበት እንዴት ነው የሚነገረው? ምናልባት የሊቃውንት ጉባኤዎች መንግስትን የሚያሞግሱ ከሆነ ዝም እያሉ፣ መንግስትን የሚተች ከሆነ እየተቃወሙ ከሆነ ትክክል አይደለም። መቃወምም በመዝሙር አይቻልም፣ መደገፍ መዘመርም ማመስገንም አይቻልም። የሚመሰገነው ክርስቶስ ነው። በተረፈ በቤቱ ስለ ምኒልክ ተዘመረ፣ ስለ ኃይለ ሥላሴ ተዘመረ፣ ስለ አብይ ተዘመረ፣ ስለ ምናምን ተዘመረ ለምትሉ ሰዎች ደግሞ የሚዘመረው ለንጉሶች የትኛውም ጊዜ አገልግሎት ሲቀርብ ይዘመራል፣ ምስጋና ይቀርባል። ነገር ግን ልማታዊ አይደለም። ምስጋናው መንፈሳዊ አገልግሎት ጋር ካለው አንጻር ነው። ይሄኛው መዝሙር ለአባይ የተዘመረ ነው። ስሙትና እንምጣ። ጫፉን ስሙት፣ ምክንያቱም ዩቲዩብ ስለሚይዘን።
መዝገብ የነገረን እርሱም አባይ ነው። እንደ ባዘዮን የሚያበራ የተሰጠን ከላይ በሃይማኖት።
ይሄ ዘማሪ ቄስ ወይ ቄስ ይመስለኛል፣ ካህን ይመስለኛል። ይሄ ዘማሪ ካህን አባት የሆኑት ሰውዬ ግለሰብ አሁን ቀጣይ ስለ ምርጫ ይዘምራሉ አይደል? አሁን እኚህ ዘማሪ አባት ስለ ብልጽግና ፓርቲ ወይ ደግሞ ስለ ኢዴፓ ፓርቲ ወይ ደግሞ ስለ ኢህአፓ ፓርቲ ወይ ደግሞ ስለ ህወሓት ፓርቲ ወይ ደግሞ ስለ ኢዜማ ፓርቲ ይዘምራሉ አይደለም? ቀጣይ ልማታዊ ዘማሪ፣ ልማታዊ ካህን፣ ልማታዊ ቄስ፣ ልማታዊ ጳጳስ፣ ልማታዊ ዲያቆን፣ ልማታዊ ምዕመን ልንባባል ነው። ልማታዊ መዝሙር እየሰማን ስለሆነ የእኛ አገልግሎት ከሰማያዊ መንግስት እንጂ እዚህ ምድር ላይ ካለ ወቅቱን ከጠበቀ ሆነ ተብሎ ነው አጀንዳው። በነገራችን ላይ ተመልካችና እይታ ለማግኘት ሲባል ሆነ ተብሎ መዝሙርን ጠብቆ ጊዜን ጠብቆ በዚህ ጊዜ ከተለቀቀ ሆነ ተብሎ የተሰራው አጀንዳ ነው። በነገራችን ላይ አጀንዳ ነው። ይሄ እግዚአብሔርን ማመስገኛ አይደለም። እያንዳንዱ ምድር ላይ የተፈጠረው ነገር በሙሉ ልናመሰግንበት ግዴታ አለብን። ግዴታ ውዴታ አይደለም። ጠብቆ ህዳሴው ግድብ ሊመረቅ ሲል ግን መዘመር ይሄ ብልጣብልጥ ዝማሬ ይባላል። ብልጣብልጥ ሃይማኖት ይባላል። ቅኔ ሃይማኖት ይባላል። አሽሙር የታከለበት ዝማሬ ይባላል። ሹመኝ ላንተ ዘምሬያለሁ የሚል ቃል አለው ውስጡ። ካህን ነኝ ጳጳስ አድርገኝ የሚል ቃል አለው ውስጡ። ውስጡ ነው ያለው። ይሄ ወይራ ነው ነገሩ። እንዲህ አይነት ንግግር ስንሰማ ነው በቤተ ክርስቲያናችን የምናዝነው። እንዲህ አይነት ዝማሬ ስንሰማ ነው ትክክል ያልሆነው። ቤተ ክርስቲያን ተቃዋሚ ፓርቲም ደጋፊ ፓርቲም አይደለችም። ሃይማኖት ተቋም ነች። ግለሰቦች መደገፍ ይችላሉ ማንንም፣ ልማቱን ማድነቅ ይችላሉ ማንንም። ቆብ አድርጋችሁ ግን ቤተ ክርስቲያንን ትወክላችሁ ዝማሬ አዘጋጅታችሁ ዜማ የቤተ ክርስቲያን ዜማ የሬዲዮ ዜማ ይዛችሁ ግን እንድትዘምሩብን አንፈቅድም። ክልክል ነው። ለኮሪደር ልማት ዘምሩ። እንደገና ድልድይ ሲመረቅ ደግሞ ዘምሩልን በየክልሉ። ምን ቀራችሁ? እንደዚህ ከሆነ ለከንቲባዋም ዘምሩ፣ ዝማሬ ምስጋና ምን ቀራችሁ? ለፕሬዚዳንቶች ዘምሩልን፣ ለሚያስመርቁት ድልድይ፣ ለሚያስመርቁት መንገድ፣ ለሚያስመርቁት ጉዳይ ዘምሩልን። ቀን እየጠበቃችሁ አጀንዳ መሆን ፈልጋችሁ በቤተ ክርስቲያን ዝማሬ የምትሳለቁ ካህናት እረፉ፣ እረፉ፣ እረፉ መባል ነው ያለበት። ዝም ስንባባል፣ ዝም ስትባሉ ቤተ ክርስቲያን የእናንተ ብቻ የሚመስላችሁ ካህናት እረፉ። ቤተ ክርስቲያን የምዕመኑ ነች። እያንዳንዱ ግለሰብ የራሱ የሆነ ቤተ ክርስቲያን አለው። የራሱ የሆነ የሚደርስበት ደብር፣ የሚገለገልበት ካህን። አገልጋይ እኮ ናችሁ እናንተ። የቤተ ክርስቲያን አገልጋይ፣ ስማችሁ አገልጋይ ነው። ከጳጳሳት እስከ ዲያቆናት እያንዳንዱ ምዕመን የቤተ ክርስቲያን አገልጋይ ነው። ምዕመኑ አስራት በኩራቱን እያዋጣ ደሞዝ የሚከፍለው ካህን ሌላ አይደላችሁ። ምዕመኑ ካህኑን እንደፈለገ የሚዘረጥጥበትና ክፉ የሚናገርበት አይደለም፣ መብቱ አይደለም። የክህነት ክብር፣ የክህነት ስርዓት፣ የክህነት አግባብም አለ። ጠብቆ ቃለ ዓዋዲውም ሕገ ቤተክርስቲያን በሚያዘው መሰረት ይሄዳል።
እንጂ እየተነሳችሁ ነገ ደግሞ የአዋሽ ወንዝ ላይ ግድብ ቢሰራ ድጋሚ ልታደንቁ ነው። ቆቃ ላይ ዘምሩልና። ቆቃ ነበር እኮ የመጀመሪያው ኤሌክትሪክ ኃይል ማመንጫ። ዘምሩልን ደግሞ ቆቃ ላይ። አይደረግም። የማይደረግ ነገር የእናንተ መዝሙር ፖለቲካ ስለሆነ ነው። የእናንተ መዝሙር ከእግዚአብሔር ስላልሆነ ነው። የእናንተ መዝሙር ዕለታዊ አጀንዳ መሆን ስለፈለጋችሁ ነው። እንዲህ አይነት ክህነትን የያዙ አባቶችን ካህን ብላችሁ አስቀምጣችሁልናል። በኋላ አሳያችኋለሁ። ደግሞ አዲስ አበባ ውስጥ የተሰራ ጉድን አሳያችኋለሁ። እረፉ ልላችሁ ፈልጌ ነው። አባቶቻችን በዚህ ቃል እንደው እኛ ከተሳሳትን አጠፋችሁ በሉ። እንዲህ አይነት የቤተ ክርስቲያን ስርዓት ያልሆን እስከ ዛሬ ያልለመድ ነው ያላየ ነው ስርዓት ሲመጣ ግን እረፉ ማለት የእናንተ ስርዓት ይሁን። መቼም እኝን ካህን ማወቅ አይቸግራችሁ። ስለዚህ እረፉ በሉልን ስለማይጠቅመን ለሁላችን። ሌላኛው መረጃ የፎቶ ነው። ይህ ፎቶ ዜና 24 እና ሌሎች መረጃዎች ማታ በጣም እያጋሩት ነበር። ህጉ ይሻሻልልን ያልኳችሁ ማለት ነው። ህግ እንዲሻሻልልን ጠይቀን እናውቃለን። ለምን ሴት ልጅ ስትደፈር፣ ወንድ ልጅ ሲደፈር ለደፋሪ ህግ አሻሽሉልን። ምክንያቱም ደፋሪዎች እየተበረታቱ በየቀኑ የሚደፈሩ ሰዎች ህፃናት፣ ወንዶችም ሴቶችንም እየሰማ ነው። መደፈር ብቻ አይደለም፣ ተደፍረው ተገድለውብናል። ስለዚህ የሚደፍረውን ሰው በህግ ከነበረው ጉዳይ ላይ አሻሽላችሁት ግብረ ሰዶም ለፈጸመ መድፈርም ለፈጸመ ማንም ሰው ህጉን አሻሽላችሁት ሰዎች እንዲቀጣጡበት አድርጉልን፣ እንዲቀጡበት ሌሎችን ማስተማሪያ አድርጉልን ብለን ደጋግመን ጮሆናል። ለ2 ለ3 ዓመታት በላይ ጮሆናል። የጮሆነው ድምፃችን ከ3 ዓመት በኋላ ተሰምቶ ህግ ተደርጎ ከአሁን በኋላ የደፈረ ሞት ወይንም ደግሞ እድሜ ልክ እስራት ይፈረድበታል ብላችሁ በፍትሐ ብሔር በፍትህ ሚኒስቴር አጽድቃችሁ በትናችኋል። አሁን እችን ልጅ የታቀፈችውን ልጅ እናት አባቷ ደፍረዋታል። ይሄ ያገባት ሰው ደፍሯታል። ሰርጉ ላይ የነበሩ ሰዎች ደፍረዋታል። ያጋባው ህግ ደፍሯታል። እነዚህን አካላት የደፈሯትን አካላት በህግ ጠይቁልን። ይቺ ልጅ ስትታይ 18 ዓመት አልሞላት። እውነት baby face ሆና እድሜዋ በልጦ ነው ካላችሁ ፈልጉና አገናኙ። አቃተን፣ ቸገረን። እናንተም ፍርዱን ውሰዱት፣ እዩት፣ ተመልከቱት። ለአካለ መጠን ያልደረሰች ሴት የሚያጋቡት እናትና አባቶች ግን ቸግሯቸው ነው? ዕዳ ኖሮባቸው ነው? ምን ኖሮባቸው ነው? እነሱና እግዚአብሔር ያውቃሉ። የእኛ ጥያቄ ሕፃን ልጅ በጋብቻ መልክ አጋብቶ ፎቶ ማህበራዊ ሚዲያ ላይ የሚለቅ ነውረኛ ሽማግሌን ማየት ያሳፍረናል። እንዲህ አይነት ነውረኛ ሽማግሌን ከማየት ሕጉ እንዲሻሻል መጠየቅ መጮኻችን አሁንም አናቆምም። ባህር ዳር ተገድላለች፣ ድሬዳዋ ተገድላለች፣ ባሌ ተገድላለች፣ ወላይታ ተገድላለች፣ አዲስ አበባ ተገድለዋል፣ ሞተውብናል ህፃናቶች ተደፍረው። አሁን ይቺ ልጅ በዚህ እድሜዋ ይህንን የሚያክል ትልቅ ሰውዬ አግብታ ማህበራዊ ሚዲያ ላይ አገባዋት እያለ ከንፈሯን እየሳመ ፎቶ ይለቅልናል። ከባህል አንጻር ነውር፣ ከስርዓት አንጻር ህግ የጣሰ ቤተሰብ ህግ አንድ ላይ የደፈራት ልጅ ነች ይች። እና ህጉን አሻሽሉን እየጠየኳችሁ ነው። የምታሻሽሉት ለገዛ ልጆቻችሁ ስትሉ፣ ለእኔም ለእናንተም ልጅ ስትሉ፣ ለባህላችን ለእምነታችን ስትሉ፣ ለኢትዮጵያዊነታችን ስትሉ ህጉን አሻሽሉልን። ከአሁን በኋላ ህፃናትን የሚያገቡ ሴቶች ከመድፈር እኩል ተቆጥረው በፍርድ ቤት እድሜ ልክ ወይ ሞት ይፈረድባቸው። ጥያቄያችን እሱ ነው። በህጉ መሰረት ህግ አውጡልን፣ ህጉን አሻሽሉልን። 5 ዓመት፣ 3 ዓመት፣ 2 ዓመት፣ 4 ዓመትማ ለሞቱ ሴቶችም ለሞቱ ተደፍረው ለተገደሉ ህፃናትም እየፈረዳችሁ ጮኸን ጮኸን ድምፃችን ተሰምቶ በ3 ዓመት በኋላ ህጉ ተሻሻለ። ዛሬ እንጮኻለን፣ ለዚች ህፃን እንጮኻለን። የደፈሯት ወላጅ እናትና አባቷ ናቸው። የደፈሯት ቤተሰቦቿ ናቸው። የደፈረው የእሱም ቤተሰብ ነው። ደፍሯታል። ይህች ልጅ 18 ያልሞላት ልጅ አግብቻለሁ ብሎ ማህበራዊ ሚዲያ እንዲየለቀቀ ነው። ፈልጉና እሰሩልን፣ ህግም ጠይቅልን፣ ህግም አሻሽልልን። ማንንም ይሄ የህግ የሚመለከተውን አካል ነው የምንጠይቀው። ሙሉ ማህበራዊ ሚዲያ ተለቅልቋል። ይቺ ሴት ባሌን ፍቱልኝ አለች። ነው ያለችው። ባሌ ነው ጉዳዩ፣ ጉዳዩ ባሌ ነው።
ኢሉባቦር ዞን ባሌ ይህ ግለሰብ ከአጠገባ የተቀመጠው ግለሰብ እንዲህ ሲያደርጋት ተያዘ። መለዮ ለብሶ ሕግ ጥሳል ተብሎ ትክክል አይደለም ተብሎ የተባለው በዚህ ምክንያት ነው። የገዛ ሚስቱን በአደባባይ የደበደበው የጸጥታ አካል። እሷ በአደባባይ ወጥታ ባሌን ፍቱልኝ አለች። በነገራችን ላይ እንደዚህ አይነት ሰዎች ሚስታቸውን እንደሚያስፈራሩ ታውቃላችሁ። ዋልሽ የሴቶች ኢኮኖሚ ዝቅ ማለት፣ ሴቶች በኢኮኖሚ አለመብቃት እነዚህን አይነት እናቶቻችን እንደሚጎዳ ታውቃላችሁ። እንዲህ እየደበደበ እሷ የምትናገረው ነገር ምንስ ቢሆን ትክክል ይሆናል? ስለዚህ ህጉ በኋላ እሷ አልከሰሰችውም ብላችሁ ልትፈቱት ፈልጋችሁ ይሆናል። እኛ አንድ ነገር እንንገራችሁ። ዛሬ የዚህን ሰውዬ ከስር ከፈታችሁትና ካልቀጣችሁት ነገ አጠገባችሁ ያሉ ፖሊሶች በሙሉ ሴቶቻችሁን ደብድበው በአደባባይ ይለቁላችኋል። ማንም አይነካቸው። ታስታውሱ ከነበረ ጽጌ የምትባል ልጅ ሐዋሳ ላይ የደፈራትና የወሰዳት ታግታ ተወስዳ የተደፈረችው ሴት ግለሰቡ በነፃ ተለቆ ነበር፣ በዋስትና ተለቆ ነበር። በኋላ ተጫዋጭ ሆኖ ድጋሚ ማህበራዊ ሚዲያ ያሳሰረው። በኋላ ተፈረደበት። ልጅቷም ከሀገር ወጣ፣ ሸሸች፣ ትዳሯም ፈረሰ። የዛች ልጅ ህይወት የተመሰቃቀለው ተገዳ በተወሰደችበት ነው። የህግ አካል ስለሆነ ነው። በህግ አካል እንደውም ታስራ ነበር። ተደፍራ አላደረችው፣ ተደፍራ ለተከረመችው ፖሊስ ጣቢያ ውስጥ ታስራ ነው ያደረችው። የሚያናግራት ሰው አታቶ ችግር ደርሶባት ጭራሽ ማለት ነው። በተደፈረች ታስራለች ያች ጽጌ። ዛሬ እቺ ሴት በአደባባይ ወጥታ ባሌን ፍቱልኝ ያለችው ባሌ ትፈታ ማለት አይደለም። ጉዳዩ ችግር አለ ማለት ነው። እኛ ደግሞ ህግ የሚከበረው በተፈጸመው ድርጊት እንጂ መጥተው ባቀረቡት አቤቱታ አይደለም። ህጉ ይፈጸም። ሴት ልጅ አትደብደብ፣ ሚስት አትደብደብ፣ የልጆች እናት አትደብደብ። በአደባባይ መለዮ ለብሶ የደበደባት እዛ ክልል ያለውን ፖሊስ ጸጥታ ኃይል ነው ወክሎ እሱ የደበደባት። ግብር ከፍሎ የሚያስተዳድረው ህዝብ ሚስት ነው የደበደበው እሱ። የገዛ ሚስቱን ብቻ አይደለም። የምንናገረው ስለ ህግ ነው። ስለ ህግ ካነሳዎቹ ላይ ቀር ይህንን ላሳያችሁ። ይህን ትራፊክ ተመልከቱት። ባጃጅ ሹፌሩና ትራፊኩን ተመልከቷቸው። ትራፊኩን አንስቶ አፈረጠው፣ መሬት ላይ ጥሎ ደብድቦ መታው። ትራፊኳ እጇን አጣምራ ታያለች። በሁለት አቅጣጫ ልንገራችሁ። በፖሊሱ አቅጣጫ ይሄ ልጁ ያደረገው ድርጊት ህገ ወጥ ነው፣ ህገ ወጥ ነው። ፖሊስ ስለተደበደበ እሰየው ማለት ትክክል አይደለም፣ ትክክል አይደለም። እሰየው ማለት በልጁ አቅጣጫው ናችሁ ተመልከቱ። ሁለቱንም ነው ማሳያችሁ፣ balance ለማድረግ እንዲሞከር ብዬ ነው የምነግራችሁ። ከህግ አቅጣጫ ፍጹም ወንጀል ነው። መለዮ የለበሰ ሰው መደብደብ ወንጀል ነው። የቅድሙንስ ያያችሁትንስ ሰው ቢደበድበው ኖሮ የደበደባት የገዛ ሚስቱን ነው፣ የልጆቹን እናት። ያንን ሰው ቢደበድበው ህጉ ትክክል ነው ሊባል ነው ወይስ መደብደቡ ትክክል ነው ሊባል ነው? አያችሁ፣ እዚህ ቦታ ላይ ትራፊኮች ከቅርብ ጊዜያት ወዲህ መደብደብ እየተጀመረ ነው። ከአቅም በላይ የሆነ ነው። ለምንድን ነው ሲባል ማህበራዊ ሚዲያዎች ላይ ተደጋጋሚ ቪዲዮዎች ሰርቼላችኋለሁ፣ አምጥቼ አሳይቻችኋለሁ። ቃለ ቀርን ላይ በተደጋጋሚ ያሳያችሁ ቪዲዮዎች ምንድን ነው? በህግ አግባብ ቅጡን፣ ዝም ብላችሁ ወረቀት ለመቁረጥ ብቻ ብያላችሁ አትቅጡን፣ ሰርተን እንብላበት የሚሉ ራይድ የሚሰሩ፣ ከተማ የሚወጡ፣ ከተማ የሚገቡ መኪኖች ሹፌሮችን የተለያየ ቪዲዮዎች ሹፌሮች አንደበት ከሚል ገጽ ላይ አምጥቼ ደጋግሜ ያሳይቻችኋለሁ። መረረን፣ ልጆቻችን የምናበላው አጣን የሚሉ ሹፌሮችን ደጋግሜ ያሳይቻችኋለሁ። አሁን እነዚህ ጥያቄዎች ባጃጆቹ ጋር የሉ። ከዚህ አንጻር ካየነው ነው የምነግራችሁ አሉ እና የሚያበላው ሰጣይ ስራ ትራፊኮች እኮ አሁን እየተደባደቡ ነው። ተደባደበ ያላቸው ህግ የለም እኮ። ትጠይቃለህ፣ ትቀጣለህ። ካልሰማህ ነጥሎ ከሄደ የምታስመዘግበው ለጸጥታ አካል ታስመዘግባለህ። ሮንድ ፓትሮል ይዘዋል። በተረፈ አሳደ በዱላ የምትደባደብበት ከሹፌር ጋር የምትቀጫጨቅበት ምንም አጀንዳ የለም፣ አይመለከትም። ስለዚህ ራሳቸው ህግ ጥሰው ህጉ ተጣሰ መለዮ ተለብሶ ይባላል። አንደኛው ጥፋት። ሌላኛው ጥፋት ደግሞ መለዮ የለበሰን ህግ ማክበር ደግሞ ግዴታ አለብን ሁላችን። ስለዚህ ፌዴራል ሲደበደብ እሰየው የምትሉ፣ ፖሊስ ሲደበደብ እሰየው የምትሉ፣ መከላከያ ሲደበደብ እሰየው የምትሉ ተሳስታችኋል። አይደረግም። የእኛን ሕግ እንዲሸከምልን ነው የሰጠነው። ሲያጠፋ ተቋሙ ሳይሆን ግለሰቡ ነው ያጠፋው። ፖሊስ፣ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ፣ የአማራ ፖሊስ፣ የትግራይ ፖሊስ አይደለም ያጠፋው። ያጠፋው ያ ግለሰብ ነው። ስለዚህ መለዮውን ወክላችሁ የምትናገሩ ተቋማት አንደኛ መለዮውን እንዲያከብሩ የህግ ባለሙያዎችን አስጠኗቸው። የሚመለከታቸው ደረጃ እርከን ድረስ እንዲሄዱ፣ በተለይ የትራንስፖርት ሚኒስቴር ከመንገድ ትራንስፖርት ደህንነትና ቁጥጥር ጋር የሚመለከት ስለሆነ በዚህ ጉዳይ ላይ የበለጠ ትኩረት ሰጥታችሁ ብትሰሩ፣ አለበለዚያ ነገ ሹፌሮች ትራፊኮቹን በልተዋቸው ጨርሷቸዋል። መብላት እየቻሉ አይደለም። ከችግራቸው አንጻርም ተመልከቱ። አሁን ያለው ቅጣት ከአቅም በላይ ነው። መኪናውን አቁሞ በትራንስፖርት የሚሄድ ሹፌር በጣም በዝቷል። ቤቱ ላለመቀጣት መኪናውን የማያንቀሳቅሰው በጣም በዝቷል። ይሄ ማለት አደጋ አለው፣ አደጋ አለው ነገ። ስለዚህ ሕግን የሚጥስ ዜጋ እየፈጠርን ያለ ነው ሕጉን በአግባብ የሚፈጽሙ የሕግ ባለሙያዎች ስለሌሉ ነው ብለን ነው የምንወስደው። እነዚህ ግለሰቦች ናቸው። ተቋማቱ ላይ ግን አደጋ እንዳይፈጠር ከአሁኑ ጥንቃቄ ቢደረግ ለማለት ነው መልእክቴን ይዤላቸው መጣሁት። ትላንትና ቁርባን አይፈቀድም የሚል መረጃ ማህበራዊ ትስስር ገጽ ላይ ወጣ። እንዲህ አይነት ነገር ከየት የመጣ ነው አልኩና ማህበራዊ ትስስር ገጹ ስመለከት እንዲህ ይላል። እነ አኬ የተባሉ ወንድሞቻችን ማህበራዊ ትስስር ገጽ ላይ ከዚህ በፊት በተደጋጋሚ ብዙ ወጣቶችን በማንቃት፣ ብዙ ወጣቶች ጋር መረጃዎች በማቀበል፣ ማህበራዊ ሚዲያ ላይ ኦርቶዶክስ ላይ የሚዘመቸውን ዘመቻ በመዋጋት በጣም ጥሩ ሄደው ነበር። መሀል ላይ አንዳንድ ክፍተቶች ነበሩ። ሊቃውንቶችም አባቶችም መምህራንም አግኝተው መስመር ለማስያዝ ጥረት ያደረጉት ጥረት ነበር። አሁን ቁርባን ቤተክርስቲያን ተከልክሏል። ኦርቶዶክስ ሆነ መቁረብ አትችልም ተብለሃል። ኦርቶዶክስ ሆነ መቁረብ የማይቻልበት አካሄድ መጀመሪያ አባቶቻችን ይህን ቦታ የከለከሉት ግለሰቦች፣ ይህን ቦታ የተናገሩትም ሰዎች ሶስታችሁንም በእክል በራሳችሁ ልክ እንናገራለን። በራሳችሁ ልክ እነዚህ ወንድሞች ማህበራዊ ሚዲያ ላይ በጣም ብዙ ሺህ፣ ከ30 ሺህ ነው ከ40 ሺህ በላይ ሰው ወይም እስከ 60 ሺህ የሚከተላቸው የቴሌግራም ቻናል አላቸው። ናኬ ብዙዎቹ የሚጠቀሙበት እነዚህ group ኦች ማለት ናቸው። እነዚህ group ኦች የሚጠቀሙበት እነዚህ የ platform ላይ ወጣቶችን ወደ ስጋ ወደሙ እንዲቀርቡ ለማድረግ በጣም በተለያዩ ወጣታዊ ቋንቋዎች፣ ማለት ይሄ የአራዳ ቋንቋ የምንለው አለ አይደለም፣ በሆነ እድሜ ላይ የሚኖርን እድሜ በዛ ቋንቋ እየተጠቀሙ ይናገራሉ። ስለዚህ የተቻላችሁትን ንስሐችሁን ጨራርሳችሁ እዚህ ቦታ እንገናኝ የሚል የጋራ ጥሪ ነበረ። ቦታውን በአንድ እዛ ደብር ተገልጋይ የሆነ መንፈሳዊ ልጅ ሄዶ ደብሩን አስፈቅዶ ጠይቆ ተፈቀደላቸውና በማህበራዊ ሚዲያ ጥሪውን አስተላለፉ። እዛው ላይ እንመጣለን ያሉ ንስሐ የገቡ ልጆች ተነጋግረው ሊመጡ ሞከሩ። ስጋው ደግሞ ማንም ሰው ሲቀበል በድፍረት አይሁን የሚል አለ። በድፍረት አይሁን፣ እጅግ በፍርሃት በፍቅርና በትህትና ይሁን የሚል አለ። ይሄ ዘወትር ቅዳሴ ስንገባ እጃቸውን ሲታጠቡ ዋና ካህን የምንሰማው ድምፅ ነው። እጃቸውን ልክ እንደ ጴጥሮስ እንደ ጲላጦስ እጃቸውን ይታጠባሉ። ከእናንተ ኃጢአት ንጹሕ ነኝ፣ ፍርዱ በእናንተ ነው። በዝሙት ያላችሁ፣ ውስጣችሁ ቂም ያለ፣ ንስሐ ያልገባችሁ እረፉ፣ እንዳትቀርቡ ይላሉ። ይሄ በየዕለቱ ያለ ንግግር ነው። አሁን ይህን ንግግር ይዤ እና አኬ ማህበራዊ ሚዲያ የወጡትን ነገር አይቼ መጀመሪያ ማህበራዊ ሚዲያ ላይ ምን ወጣ ብዬ ማህበራዊ ሚዲያ ላይ የወጣውን መረጃ ላንብብላችሁ ለእናንተ አብረን እናንብበው። ምክንያቱም የሁላችንም ስለሆነ ነገ አኬ ላይ ብቻ አይደለም ሁላችሁም። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከለከሉ። የኔታ ሚዲያም ላይ ወጥቷል፣ ሌሎች ሚዲያዎች ላይ ወጥቷል። በቲክቶክ ላይ በማገልገል የሚታወቁት ወጣት አክሊል እና ዲያቆን ናታኒም ያዘጋጁት ማዕድ መንፈሳዊ የተሰኘ ኦርቶዶክሳውያን ክርስቲያኖች ተሰባስበው ካሳንቺስ በሚገኘው ቅዱስ ዑራኤል ቤተክርስቲያን በጋራ ለመቆረብ ያዘጋጁትን ፕሮግራም ቤተክርስቲያኗ መከልከሏን ገልጸዋል። መጀመሪያ አንድ ነገር እንጠይቅ። ስጋው ደግሞ ለመቀበል ሲኬድ የመከልከል ስልጣን ያለው ካህን ማን ነው? ንስሐ አባት። እሱም ምን ስለሆነ ቀኖናት ካልፈጸመ፣ ይፍታ ካልተባለ፣ ካልጨረሰም። ከዛ ውጭ ሌላው የመዋቅር አስተዳደር መከልከል ስልጣን አለው? ለምንድን ነው የሚከለከለው? አንደኛ ለምን እንደተከለከለ አሰማችኋለሁ። በዚህ ምክንያት ተከለከለ ነው። እኔ አሁን እንዲህ detail ነገር ውስጥ ምናምን ምናምን ገብቼ ነው የማሳያችሁ። እኛ አባት ነው የከለከሉት። የቤተ ክርስቲያኑ አስተዳዳሪ ናቸው፣ የቅዱስ ዑራኤል አስተዳዳሪ።
በአደባባይ ወጥተው ሰንበት ተማሪዎች ፊት ለፊት እንዲህ የሚባል ነገር የለም ሲሉ ተናገሩ። አረ ውሸትን ነው ካላችሁ በቪዲዮ ላምጣላችሁ።
ሁሉ ግር ብሎ ለመቁረብ ይቻላል እንዴ? አይቻልም። ምስጢር የተባለው እኮ ከባድ ስለሆነ እኮ ነው። ምስጢር ተብሏል። ምስጢረ ቁርባን አይደለም? አዎ። ስለዚህ ይህን አክብረ ምስጢር የተባለበት ከባድ ስለሆነ ነው። በጾም በጸሎት በምክረ ካህን እንዴት እንደሆነ ያ ሁሉ ተመርምሮ ነው የሚሆነው እንጂ ዝም ብሎ በጅምላ ስለማይሆን ነው። ይህንን ማድረግ የምትፈልጉ ሰዎች ለነፍስ አባታችሁ እየነገራችሁ እየተወያያችሁ እየተመከራችሁ መቁረብ ትችላላችሁ።
አይቻልም ከማለቱ በፊት ይህንን ጠይቀዋቸዋል ወይ? እናንተ ልጆቹን ግር ብላችሁ ካላችኋቸው ሲጠይቁ አስፈቅዳችሁ እሺ ብላችኋቸው በኋላ ላይ ከልከላችኋቸው። ስትከለክሉ ጠይቃችሁ ነው ወይ የከለከላችሁት? እነዚህ ልጆች ለንስሐ አባቶቻቸው ንስሐ ሳይሰጡ የመጡ ልጆች ናቸው ወይ? ለምንድን ነው ቤተ ክርስቲያንን የግል ቤታችሁና አስተዳዳሪ መሆን የፈለጋችሁት? ለምንድን ነው የመንግስት የሰማያዊ መንግስትን አውራሽ እናንተ ብቻ ስልጣን ያላችሁ የመሰላችሁ? ቤተ ክርስቲያን እኮ የሚበዘበዝ ገንዘብ ያለበት ቤት ነው፣ እናውቃለን። የአዲስ አበባ ቤተ ክርስቲያኖች እኮ በዚህ ጉዳይ ላይ ሰፊ አጀንዳ በቅዱስ ሲኖዶስ አላቸው። ሌብነት በእናንተ ህጋዊ ነው፣ ስጋ ወደሙ መቀበል ግን ህጋዊ አይደለም። ይሄን ለማወቅ እኮ ምዕመኖቹን መጠየቅ ጠርታችሁ አናግራችሁ እነዚህን አላረኩም ያሏችሁ ሰው እንዳለ እኮ አልነገራችሁንም። ግር ብሎ መቀበል አይቻልም። በነገራችን ላይ ቅዳሴ እኮ ግር ተብሎ ነው የምናስቀድሰው። የህብረት ቅዳሴ አይደለም እንዴ? ጠዋት ኪዳን እኮ የህብረት ኪዳን ነው። መሐሌት እኮ የህብረት ኪዳን ነው። የህብረት ምስጋና፣ የህብረት ጸሎት፣ የህብረት ምስጋና ማለት እኮ ነው። ጸሎት ስታደርጉ በህብረት ጸሎት ስታደርጉ በመካከላችሁ ነው ይገኛሉ ያለን እኮ መጽሐፍ ቅዱስ ነው። እና ግር ብሎ እንትኑን አጀንዳ የምታደርጉት በወጣቶች ቋንቋ ወይ ደግሞ በቃላቶቹ ባልተመረጡ መጽሐፍ መንፈሳዊ ባልሆኑ ቃላቶች ስለተጠቀሙት እናንተ ጋር ያለው ነገር ልጆቹ ኃጢአተኛ ናቸውና ኃጢአት ያለበት ሰው አይቁረብ እያላችኋቸው ነው። አጀንዳው የተፈለገው ከቤተ ክርስቲያን ወጣቶችን ማራቅ ነው ወይ ነው የኛ ጥያቄ። እኔ በተደጋጋሚ ስንሰራ ታቦት ተሸክማችሁ ገንዘብ ስትለምኑ እንጂ ስጋ ወደሙ ተቀበሉ፣ እባካችሁ ተመላለሱ፣ በንስሐ ተመላለሱ የምትሉት ጥቂት መምህራን ቢገኝ ነው። ጥቂት አስተማሪዎች ቢገኙ ነው። ታቦት ተሸክማችሁ የምትለምኑት እኮ ገንዘብ ነው። ገንዘብ ስጋ ወደሙ ከሚቀበለው ሰው በላይ ገንዘብ ነው እናንተን የሚሰበስባችሁ የሚቆጫችሁ። እኔ እኚህን አባት አላቃቸው። እነኚህ ወጣቶች በማህበራዊ ሚዲያ ላይ ወጥተው የተናገሩት ንግግር አለ፣ አሰማችኋለሁ ቀጣይ። ስለዚህ ቤተክርስቲያን ስጋ ወደሙ የሚቀበል ሳይሆን ገንዘብ የሚሰጣት ብቻ ነው የምትፈልገው። ስለዚህ ሰማያዊ መንግስት ሳይሆን የጉቦ ሳንቲም ምንድን ነው በገንዘብ ቤተክርስቲያን አባቶች V8 የሚገዙበት፣ ቤት የሚሰሩበት፣ ቤት የሚቀያይሩበት እንዲህ አይነት ነገር ነው የሚፈለገው። ስለዚህ ቤተክርስቲያን ልጆቿን ከሰማያዊ ማዕድ እንዳይገናኙ ከፈጣሪ ስጦታ እንዳይገናኙ የሚከለክሉ አስተዳዳሪዎች ተቀምጠው እንዴት ነው ቤተክርስቲያን አስተዳዳሪ ያላት የምንለው? ለዚህ ነው ምዕመናን ባለቤት ናቸው የቤተክርስቲያን ነው። ከደብሬ ውጭ ያላችሁ ሰዎችን አንቀበልም እያላችሁ ነው። በደብተር ነው እስከዛሬ ስታስቆርቡ የነበሩት። እቺ ነገር ሰይጣን ተቀብሎ የሚሰራባቸው ሰዎች አሉ አይደል? መቼም ኃጢአት አልሰራም እኔ ቅዱስ ነኝ የሚሉ አባቶች እንደሌሉ አውቃለሁ፣ ብለውም አያውቁ። እኛ አባት ታዲያ ግር ብሎ መጥቶ ግር ብሎ መቅረብ አይቻልም። እነዚህ ልጆች ማህበራዊ ሚዲያ ላይ ሲነጋገሩ ሲያስፈቅዷችሁ ታውቃላችሁ። እና ስጋው ደግሞ አይቀበልም ያላችኋቸው ቀኑ የደረሰው ዋዜማ ቀን ነው። ስጋ ወደሙ የማይፈተትበት ቤተክርስቲያን ምን እንደሚፈጠር ታውቃላችሁ? እዩዋቸው። ምዕመኖቻችሁ እንዲህ እየሄዱ ነው። እንደናንተ ናት አባት ነን በሚሉ ሰዎች እንዲህ እየሄዱ ነው።
ቀን እሳቸውን አየሁ ስል እሳቸውን አገኘሁ። አሁን እሳቸው መጀመሪያ ቀን አለፍኳቸው ሊያታሉልኝ እንደዛኛው መስሎኝ ማለት ነው። አሁን ሌላ ቀን ስደውልላቸው አዎ አባ ገብረ ማርያም ነኝ አሉ። ከዛ እኔ እንደዚህ እንደዚህ ነው ልጄ ታማብኝ የምኖረው ደብረ ዘይት ነው እንደዚህ እንደዚህ ነው ብዬ ስነግራቸው ልጄ ልጄ እንዳትታለይ ብዙ ብዙ መንገድ ላይ የሚጨልፉ አሉና እንዳትታለይ ልጄ እንደዚህ እንደዚህ ብለሽ ነይ፣ ያው ቲክቶክ ላይ ተገልጿል፣ አድራሻውም ሁሉን ነገር ተገልጿልና እሺ አባ ያን ብዬ ልምጣ። አዎ ልክ በዛ መሰረት መጣ። እዚህ ስትመጣ ማለት ነው እዛ ውስጥ ነው የተቀመጠችው። በዛ ሰዓት መግባት አትችልምና እሳቸውም ያው በሰዓት ሂዶ አትን አሏት አዩዋት። እዚህ ጸሎት እየተጸለየ ማለት ነው። እኔ እንደውም አልሰማትም። አባ ሰሚያለሽ፣ እዛ ውስጥ መንፈሱ እንደሚያረጋት አሉ። ሮጬ ወጣሁና ሳያት ጠቅልሏታል እንደ ዘንዶ።
ንፋስ ስልክ ላፍቶ ክፍለ ከተማ ሀና ማርያም አካባቢ ላይ እንዲህ የሚመስሉ አባቶች ከቤተ ክርስቲያን ውጪ ለሰዎች የባህል ሕክምና እየሰጣሉ የሚሉ በቤተ ክርስቲያን በአባ ስም የተቀመጡ እኚህ ሴትዮ ጸበል ለጸበል ተንከራትቼ ልጄን አላዳንኩም እያሉ እና ደብተራ አስቸግሮኛል እያሉ በቤታቸው እየተቀበሉ የሚያስተናግዱ አሉ። በነፃ ነው የማገለግለው፣ ግን ስጦታ ይሰጣሉ እኮ እነዛ ግለሰቦች። ከቤተ ክርስቲያን እያስወጣችሁ ጠንቋይ ቤት የምትልኩት እናንተ ናችሁ። እነኚህ ምዕመናን ልጆቻቸው ታሞባቸው እናት ስለሆኑ ተሰቃይተው ውስጣቸው የሚሄዱበት መድረሻ አጥቷቸው እየተሯሯጡ ቤተክርስቲያን ለቤተክርስቲያን ይመላለሳሉ። ጸበል ለጸበል አቃታቸው። መድኃኒት ሲፈልጉ የባህል ሕክምና እናንተ ቆብ ያደረጋችሁት ራሳችሁ በየቤቱ ቤት ከፍታችሁ ከቤተ ክርስቲያን ውጭ ስርዓት ከፍታችሁ ደብትርና እየሰራችሁ መተት እያደረጋችሁ ሰዎች ታሰቃያላችሁ። ከአጋንንት ጋር እያወራችሁ ቤተ ክርስቲያን የሚመጡ ወጣቶች ግን ግር ብላችሁ መጣችሁ አትቆርቡ። በነገራችን ላይ ቅዳሴ ማለት እያንዳንዱ የሚያስቀድስ ምዕመን ጭምር ማለት ነው። ምዕመን ንስሐ ገብቶ እያስቀደሰ እያንዳንዱ ምዕመን እንዲቀበል ግዴታ አለበት። ውዴታ አይደለም፣ ግዴታ። መተን እንቁረብ ስላሉ ወጣቶች እልል እሰይ የሚል አባት አጣን እኮ። መተው ቢቆርቡ ምን አለበት? ልጆቹም ጋር ያለ ችግር ይኖራል እኮ አውቃለሁ። የሆነ ክፍተት ይኖራል። ግን እናንተ ምን አደረጋችሁ ለዛ? ወጣቶቹ እንሂድ ብለው በማህበራዊ ሚዲያ፣ በነገራችን ላይ ቤተ ክርስቲያን ቅዳሴዋ አዋጅ ነው፣ ጾሟ አዋጅ ነው፣ ንስሐዋ የግል ነው፣ የግል ነው፣ የአዋጅ አይደለም። እነዚህ ልጆች ማህበራዊ ሚዲያ ላይ በኦርቶዶክሳውያን የተሰባሰቡ ወጣቶች ናቸው። ግር ብለን መጣን ሰልፍ ይዘን ልንል አይደለም ያሉት። ቅዳሴ አስቀድሰው ኪዳን ገብተው ሊያስቀድሱ አስበው ተዘጋጅተው የተዘጋጁ ወጣቶች ናቸው። በየደብራቸው እኮ ተቀብለዋል። ይሄን ዛሬ ትላንትና የከለከላችኋቸው በጋራ ሊቆርቡ ስላሰቡ ነው። በጋራ ቢቆርቡ ምንድን ነው ችግሩ? በጋራ 20 25 ሰው 30 ሰው ተጋብቶ አያውቅም እንዴ በአንድ ቤተክርስቲያን? እና ቤተክርስቲያን ውስጥ አንድ ሰው ለማቅረብ ነው እንዴ አንድ ቅዳሴ የሚከናወነው? የፈለጋታችሁ ሰው መርጣችሁ ነው እንዴ የምታቆርቡት? እንጠይቃቸዋለን። ነገ ወጣት ወደ ስጋ ወደሙ እንዳይቀርብ የምታደርጉት ቤተክርስቲያን ያላችሁ አስተዳዳሪዎች ናቸው። ይህ ደግሞ የቤተክርስቲያን መዋቅር ነው ሊፈታው የሚገባው። ቀኖና ከጣሱ፣ ሕገ ቤተክርስቲያን ከጣሱ ሊመለስ የሚገባው በሕገ ቤተክርስቲያን ነው። በቃለ ዓዋዲው ነው ሊመለስ የሚገባው። ዛሬን አይደለም እኮ ከንጉስ ላሊበላ በፊት የነበረ ዘመናቶች እኮ እያንዳንዱ ምዕመን አስቀድሶ ስጋ ወደሙ ተቀብሎ ነበር ወደ ቤቱ የሚሄደው። የዛን ዘመን ብትኖሩ ኖሮ ቁርባን ትከለክሉ ነበር ማለት ነው። ቅዱስ ቁርባኑን እናንተ ከከለከላችሁ ታዲያ የትኛው church እንሂድ? የትኛው መስጊድ እንሂድ? የትኛው ጠንቋይ ጋር እንሂድላችሁ? ምንድን ነው የፈለጋችሁት እናንተ? ወንድማችን አኬ እንዲህ ተናገረ።
ሰላም ለእናንተ ይሁን። ዛሬ በጌታ ቀን ማለትም እሁድ ከቅዳሴ በኋላ አንዲት ነገር ግልጽ ለማድረግ መጣሁ። ይህም ምንድን ነው? ከትላንት ጀምሮ በዚህ በቲክቶክ ላይም ሲመላለስ ነበር ጉዳዩ። በህብረት ከቅዱስ ሚስጥር ለመካፈል ያሰብን ሰዎች ነበር እና እሱ ላይ ትንሽ ነገር ልበላችሁ። ይሄ ነገር ራሱ ምንድን ነው? በህብረት መካፈል ምንድን ነው የሚለውን ትንሽ ነገር ልበላችሁና ከዛ በኋላ ስለተከለከል ነው ምናምን ነገር ዝም የጥቂት ነገር እላችሁና መጨረሻ ላይ አንድ ሀሳብ አስቀምጬ ይጨርሳለሁ። በህብረት የመቁረብ ነገር ምንድን ነው? በአጭሩ ያው እንደሚታወቀው ሰዎች ከቅዱስ ሚስጥር በጣም ርቀናል አይደል? አዎ፣ ከቅዱስ ቁርባን በጣም ርቀናል። ወደየቤተ ክርስቲያን አቅራቢያችን ወዳሉ ወደ ተለያዩ አድባራቶች፣ ካቴድራሎች ምናምን ጎራ ብለን ብናይ የቅዳሴ ሰዓት የሚቆርበው ህፃናትና ሽማግሌዎች ናቸው። አሁን ለውጥ አለ፣ ጥሩ ነው። ወጣቶችም መቁረብ ጀምረዋል፣ ጥሩ ነው። ግን በጣም ይቀራል ማለት ምንም በቃ አሁን still የለም። ከቅዱስ ቁርባን ሙሉ በሙሉ ርቀናል ማለት ይቻላል። ከቅዱስ ቁርባን ርቀናል ማለት በሌላ አማርኛ ከእግዚአብሔር በህይወታችን ርቀናል ማለት ነው። እና እዚህ ሚዲያ ላይ ደግሞ ትምህርቶች ይሰጣሉ፣ እንደምታውቁት እንማማራለን። ከሌሎች የምንፍቅና ሀሳቦች እንዴት መጠበቅ እንዳለብን፣ የቤተ ክርስቲያናችን አስተምህሮ ምን ይላል የሚለውን፣ even ስለ ቅዱስ ቁርባን በጣም በተደጋጋሚ ከምንሰጠው ትምህርት ውስጥ እኔ ሰፊውን ጊዜውን የሚወስድብን ያው እናንተም ታውቃላችሁ ቅዱስ ቁርባን ነው። ብዙ ጊዜ የምንማማረው የምንደጋግመው ቅዱስ
እነዚህ ወጣቶች ማህበራዊ ሚዲያ ላይ ወጥተው፣ በነገራችን ላይ አጀንዳዎቻቸው መካከል ስህተት፣ እንከን ምናምን ይኖራል። እሱ ውስጥ አትግቡ። ምክንያቱም እነሱን የሚያስተካክሏቸው ወንድሞች መምህራኖች አሉ፣ እያስተካከሏቸው ነው። እነዚህ ልጆች ቅዱስ ቁርባኑ እየቀረቡ ነው። ከለከላችኋቸው። በአደባባይ በሚዲያ ወጥታችሁ፣ ማህበራዊ ሚዲያ ላይ ወጥታችሁ ከለከላችኋቸው። ስትከለክሉ አንድ ሰው ለመዳን የጌታን ስጋና ደም መውሰድ እንዳለበት ታውቃላችሁ። ክቡር ደሙን ቅዱስ ስጋውን መቀበል አለበት። ታዲያ አንድ የቤተ ክርስቲያን አስተዳዳሪ አባት ይህንን ከከለከሉ ምዕመኑን ወደ ሌሎች ሐሰተኞች ጋር የምትልኳቸው እናንተ ናቸው፣ አባራሪዎቹ። እናንተ በህብረት ገንዘብ ስትጠይቁ አታፍሩ። ምዕመኑ ተሰብስቦ ልቁረብ ሲል ታፍራላችሁ።
እና ከቅዱስ ቁርባኑ ትለዩታላችሁ። ገንዘብ ስትጠይቁ ተሰባስባችሁ በማህበራዊ ሚዲያ በፌስቡክ በምናምን መታችሁ አገናኝታችሁ ጮኻችሁ ሀገረ ስብከት አስፈቅዳችሁ በአደባባይ ትለምናላችሁ። ምን ገንዘብ ምን አለ በአደባባይ ስጋ ወደሙ ተቀብሉ ብትለምኑ እናንተ አባቶቻችን ይሄ አያሳፍራችሁ? ይሄ ነውር አይደለም? ቤተ ክርስቲያናችን ለማን እየሸጣችሁ እንደሆነ ላሳያችሁ። አንደኛው ተመልከቱ። ለምን እንዳሳያችሁ ነግራችኋለሁ። ተመልከቱ ይህንን ልጅ።
ጭራሽ ስንት ኦርቶዶክስ ባለበት ደግሞ ጴንጤ እንዴት ቤተ ክህነት ለስራ ተጠራ ሲለኝ፣ ሰላም ሰላም፣ ቫስ አዲሶች ነን። ዛሬ እንደተለመደው የስራ ቦታችንን እናሳያችኋለን። ከዛ በፊት ይህ ቪዲዮ ለብዙ ሰው እንዲደርስ በጌታ copy link፣ share እያደረጋችሁ follow እያደረጋችሁን follow ያላደረጋችሁ ሰዎች እባካችሁ፣ በተለይ የመጀመሪያዎቹ 200 ሰዎች። እሺ፣ ዛሬ የት ነበራችሁ ለምትሉን 4 ኪሎ ቤተ ክህነት ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዕ ወቅዱስ አቡነ ማትያስ መኖሪያ ቤት ነው የተገኘነው። በዚህ አጋጣሚ አንድ ወዳጄ ምን እንዳለ ላጫውታችሁ። ወደዚህ ስፍራ ለስራ ተጠራው ስለው እንዲህ አለኝ፣ ጭራሽ ስንት ኦርቶዶክስ ባለበት ደግሞ ጴንጤ እንዴት ቤተ ክህነት ለስራ ተጠራ ሲለኝ፣ እኔም ይህንን አልኩት፣ የሞገስ መንፈስ ይኖርህ ብቻ ያልተጠበቀ ስፍራ ትገኛለህ አልኩት። ለማንኛውም ለምንም አይደለም የተገኘ ነው ለስራና
የተገኙት ምንጣፍ ሊያነጥፉ ቤቱን ሊያድሱ ሊያስተካክሉ ነው። እነዚህ ጴንጤው ቤተ ክህነት ተጠርቷል ለስራ። ምዕመኑ ከቤተ ክርስቲያን ተባሯል፣ ስጋ ወደሙ እንዳይቀበል። ጴንጤው ለስራ ተጠርቶት ይከፈለዋል። በጨረታ ተወዳድሮ ተከፍሎ መጥቶ እንዲሰራ። ኦርቶዶክሳውያን የሚሰራ አለ፣ ነገር ግን አታሰሩትም። አለማሰራት አንድ፣ ከቤተ ክርስቲያን ማባረር ሁለት፣ ስጋ ወደሙ እንዳይቀበል ሶስት፣ ምዕመኑን አለመስበክ አራት፣ ምዕመኑ ስጋውን ደሙ እንዳይቀበል አምስት፣ በአደባባይ ወጥቶ ግር እያሉ ብሎ መሳደብና መዝለፍ ስድስት። ይሄ የቤተ ክርስቲያን ተግባራዊ ስራ ነው። ምዕመኑ ቤተ ክርስቲያንን አልጥልም ብሎ እንጂ እናንተ ቤተ ክርስቲያኑን ትሸጡታላችሁ። እችን ምንጣፍና እችን ማስተካከል እናንተ ብትሰሩት ኖሮ፣ ኦርቶዶክሳውያን እንዲሰሩት ብታደርጉ ኖሮ ለምን የውጭው ሰራ አይደለም እላችሁ። እስቲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የሆኑ ልጆችን የፕሮቴስታንት ወይ የእስልምና እምነት ተከታይ የመጅሊሱን ወይ ደግሞ የመጅሊስ ምክር ቤቱን የእስልምና ወንጌላውያን ህብረቱን አዳራሹን ጨረታ ቢወዳደሩና ቢያሸንፉ የሚያሰሯቸው ይመስላችኋል? ያሰሯቸዋል? እናንተ ግን ታሰራላችኋል። እናንተ እያሰራችሁ ደግሞ ከስጋው ደሙ ነው ታባራላችሁ። ፓትርያርኩ ጀምሮ ከጀርባ ያላችሁ ሰዎች ምዕመኑን ከቤት የምታረቁ ግለሰቦች አላችሁ። እችን የብፁዕ ቅዱስ አቡነ ማትያስን ማረፊያ ቦታ እንዲህ እንዲሰራ የፈቀዳችሁለት የፕሮቴስታንት ወገን ነው። መብቱ ነው በነገራችን ላይ መስራት። ይሄ መብቱ የሚሆነው ዓለማዊ ላይ ቢሆን ነው። መብቱ ያልሆነው የሃይማኖት ተቃርኖና ፖለቲካ ባለበት በዚህ ጊዜ ውስጥ ልጆቻችሁ ስራ አጥተው በሚንከራተቱበት ጊዜ ውስጥ ልጆቻችሁ በአስራት በኩራት ልስራ በሚሉበት ጊዜ ውስጥ እናንተ ገንዘብ የምታወጡባትና የማትነካኩበት ሰው ማግኘት ፈልጋችሁ ስላሰራችሁ ነው አጀንዳዬ። እናንተ ስጋው ደግሞ የሚቀበል ሰው እንዳይቀበል ግር ብሎ መጣ እያላችሁ የምትከለክሉ አባቶች ስላላችሁ ነው። ይሄን ከዛ ላይ ጀምሮ እስከ ታች ካላችሁት ጀምሮ ነው የምናገረው። ስህተት ስለሆነ እንከን ስለሆነ የገዛ ልጆቻችሁን ብትጠይቋቸው በአደባባይ ብታወጡት የገዛ ልጆቻችሁ መጥተው ይሰሩት ነበር። ድሮ ድሮ የግብፅ ጳጳሶችና ፓትርያርኮች ሰላይ ናቸው ትሉ ነበር። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእንደዚህ አይነት ጉዳይ ላትሰለል ነው አይደል? ፖለቲካ ይሰልላታል፣ ሌላ እምነት ይሰልላታል፣ ሁሉም ይሰድባታል፣ ሁሉም ይነሳባታል፣ ሁሉም ይናገራታል አይደል? እና አሁን ይሄ ለምን አመቻችሁት? አያችሁ፣ ከምንጣፉ ጀርባ ያለውን አጀንዳ ነው የማነሳላችሁ። ምንጣፉ ስላነጠፈው ጉዳይ አይደለም። ከምንጣፉ ጀርባ ስላለው አጀንዳ። እነሱ የነጋዴዎች ህብረት አላችሁ። ከዚህ በፊት አሳይቻችኋለሁ። የነጋዴዎች ህብረት አላችሁ። እናንተስ አላችሁ? ኦርቶዶክሳውያን የላችሁም አይደል? አያችሁ፣ እየተፈጠረ ያለውን ህብረት የነጋዴዎች ህብረት አላቸው። ሰራተኞቻቸው መጥተው ኦርቶዶክስ ቤት ገንዘብ ያገኛሉ። የገዛ ልጆቻችሁ ቅዱስ ቁርባን እንዳይቀበል ታደርጋላችሁ። ምዕመኖቻችሁን እየገፈተራችሁ ቀጥሎ ለማስረከብ ምን አዘጋጅታችኋል ነው የምለው። ይሄ ለእናንተ ነው የምጠይቀው። ሌላ ላሳያችሁ ተጨማሪ ይህን ቪዲዮ እዩት። ይሄ ቪዲዮ ቤተ ክርስቲያን ውስጥ ያለ ነጠላ በጫማ ጸጉር ልብስ ሳይለበስ የሚገባበት ቤተ መቅደስ ነው። ይሄ ቤተ ክርስቲያን እነዚህ ጎብኚዎች ሲገቡ ቤተ መቅደስ ውስጥ ቤተ መቅደስ አይደለም ቤተልሔም ሲገቡ ለጉብኝት ነው። እነኚህ ሰዎች ግለሰቦች የውጭ ዜጋ ናቸው፣ ጎብኚዎች ናቸው ተብሎ ሲገቡ ቤተ ክርስቲያን ማምለኪያ ስፍራ እንጂ ነጭ እየመጣ ጎብኝ ነኝ እያለ እየመጣ እየገባ እንደፈለገ የሚራገጥበት ቤት አይደለም።
ገንዘብ ስለሚያገኝ የአምልኮ ስፍራችን ይራከስ ማለት አይደለም። እናንተ ለገንዘብ ስትሉ እንዲህ ታደርጋላችሁ። ቤተ መቅደሱን ታስረግጣላችሁ። ቤተ ክርስቲያን ውስጥ ታስገባላችሁ። ያለ ነጠላ ያለ አልባስ እናንተ አስደፍራችሁ ልጆቻችን ልቁረብ ሲሉ ግን ትከለክላላችሁ። እናንተ ነው እኮ የምታስደፍሩት። የቤተ ክርስቲያን አስተዳዳሪ፣ አስጎብኚዎች፣ እኚህ ዘበኛ፣ እነዚህ ሰዎች ሲገቡ ሌላ ምዕመን እንዲገባ አይፈቀድም። ማምለኪያ የገዛ ቤተክርስቲያኑ አይፈቀድለትም። እና ታዲያ እናንተን ካልተናገርን ማን እንናገር? ማምለኪያ ስፍራችን እንጂ እኮ እኛ መጎብኛ መዝናኛችን አይደለም። ቤተ ክርስቲያን የእፎይ ማያ ስፍራችን ነች። ጎብኚዎች መጥተው በጫማቸው ረግጠው የሚሄዱበት ስፍራ አይደለም። የተቀደሰ የተከበረ ስፍራ ነው። ግማሹ ጫማውን አድርጎ ይገባል። ሲጋራ እያጨሰ እንጦጦ ላይ አይቻለሁ። እንጦጦ ማርያም ላይ በአይኔ ያየሁት ሲጋራ እያጨሱ ግቢ ውስጥ የማያቸው ቤት ጎብኚዎች ናቸው። ቁምጣ አድርገው ሱሪ አድርገው ሴቶች እየገቡበት በወንድ መግቢያ በኩል እያያቸዋቸው፣ ሴት መግቢያ በወንድ መግቢያ። እኛ እኮ የፈረንጆች ሲሆን መብቱ፣ የኦርቶዶክስ የኢትዮጵያውያን ሲሆን ደግሞ ትክክል ያልሆነ የሃይማኖት ስፍራ የለንም እኮ። እረፉ እንጂ ተዉ ተዉ ለማለት ነው ያመጣሁትና ቅዱስ ቁርባኑን አትከልክሉ። እናንተ በአንገታችሁ አለት ታስሮ ጥልቁ ብትወረወሩ ይሻላችኋል ከሰማያዊ መንግስት ልጆችን ከማስቀረት ይልቅ። አርአያ መካሻ ነበርኩ። የምትከታተሉት ነጋሽ ሚዲያ ነው። ቃል ቀርንም ነጋሽንም ስለማቀርብላችሁ እንግዲህ መደባልቀውና ለነበረኝ ቆይታ አመሰግናለሁ። ነጋሽን ተሽሎት እስኪመጣ ድረስ በጸሎት አስቡን ማለት እፈልጋለሁ። ሰናይ ቀን።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግሥት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።